ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org FINOTE.ORG በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ግንቦት 20 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ ግንቦት 20 ቀን 907 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? እርጉም ዘመን ከህይወት አሰፋ 2011 ዓመተ ምህረት ግንቦት 20 83 እርጉም ዘመን እርጉም ዓመት በሩቅ አገር በሩቅ አስማት በጥንቆላ ተመተሽ ጥቁር ውሻ ጥቁር ድመት በአህያ ላይ ቅብ ብለሽ ሃይ ግንቦት 20 ለጥቂቶች በረኸኛ ለእኒያ አስማታም ባለ ጸጉሮች ለእኒያ ጭራቅ ደደቢታም ቁምጣ ለባሽ ምናምኖች ጸዳል ሆነሽ ብርሃን አምባ የኛ ደግሞ ድቅድቅ ጽልመት ያዘን ቀን ያዘን እንባ። ኦ አምላኬ ለተናገርኩትም ቃሉን ለጠራሁት እንደምን ቀፈፈኝ እንደምን ፈራሁት። ግንቦት 20 ጥቁር ውሻ ጥቁር ድመት ጥቁር አስማት ጥቁር ድግምት የሰላቢ ቡላ አህያ የመተታም ጥቁር መርገምት። አይ ግንቦት 20 ጥቁር ጥለት ጥቁር ቀሚስ ጥቁር ካባ ጥቁር በርኖስ ጥቁር ዓለም ጥቁር አድማስ ከረመብን ላያችን ላይ ጥቁር ቅማል ሲርመሰመስ። እጭ ግንቦት 20 83 እርጉም ዘመን እርጉም ዓመት ባህሪዋ መልኳም ሳይቀር የጠቆረች ከዓመት ሁሉ እሷ ብቻ የተለየች መልእክት ይዛ ከሩቅ አገር ከሩቅ ምድር ልታስከፍል የደም ስርየት የደም ግብር በአህያና በቀበሮ ውሻ ሳይቀር ጥቁር ድመት ከሀገር አድማስ አንድ ሳይቀር ተመታ ባፍዛ አስማት። ጥቁር ሳትሆን ጥቁር ሆና ሳትሰወር ተሰውራ ግንቦት ወር አውሊያ ሆነች ደም ተሰዋ በጠራራ። በወፍ ላባ በጅብ ጉበት በጅብ ግልገል ባባ ጨንገር ባባ አውሊያ ባዳልሞቱ ባባ መጋል ከሩቅ አገር ከሩቅ ምድር ተመታ ተቀባብታ ትፍታ አርፎባት ያፍዝደይን ይኸውና እስከ ዛሬ ሳንሸፈን ተሸፍነን ሳንሸበብ ተሸብበን ቀና ብለን እንዳንሄድ አጎንብሰን ስትሰቀየን ስትደባየን አፈር መሬት ስታስልሰን ኖረች እኮ ግንቦት 20 ይህች ጥቁር ቀን ይህች ጥቁር ደይን። የእሷን ቅማል እኛ ከኳን እያከክን ስንቀምል ስንቀጭም ሲነጣ ገላችን የመከራ ጽዋ አይከፍሉ ዕዳ ከፍለን ዛሬም ላንጨርሰው ከነዳችን አለን። አይ ግንቦት 20 ግንቦት 20 83 እርጉም ዘመን እርጉም ዓመት።
እንዳንሰራ እንዳናድግ እንድንቀጭጭ እንድንጠፋ እግር ከወርች አስጠፍንገሽ ስንሰቀል ስንደፋ ይህን ዘመን እንዲኖር ነው ደም ገብረን ደም ስንተፋ። ታዲያ ካባ መጋል ካባ ጨንገር ከአህያ አስማት ከዚያ ገርገር ከደደቢት ከከሰላ ከቃሮራ ከናቅፋ በር አስማት ዞሮ መሃል አገር መሃል ምድር ዛሬም ያው ነው ግንቦት 20 በአዲስ ንግርት በአዲስ ትንቢት ዙር ሊከበር። ህልመኞቹ አዲስ ፈረስ ተቆናጠው በአዲስ ጉልበት መጭ ብለው ግንቦት 20ን ለመታደም ሽር ጉዱ ተጧጡፏል። ቃል ነውና አዲስ ንግርት አዲስ ብሂል። አይ ግንቦት 20።
ጎተራው ወዴት ነው? በአሳየ ሀገር በብረት ሲታጠር ግንቦት 20 ሲከበር አዲስ ዓመት በመጣ ቁጥር ዘመን በዘመን ሲቀየር የሥራ ፈቶች ስብስብ መንጋ ፓርላማ ሲከፈት ሲዘጋ ሱፍህን ገጥግጠህ ከረባትህን ጠፍረህ ወዝህን አሳምረህ ካሜራ ፊት ቀርበህ ጉሮሮህን ጠርገህ ፊትህ የከመርከው 20 ገጽ ገልብጠህ ቁጥር እየቆጠርክ አሃዝ እየጠራህ ምናምን ሺህ ቶን ሚሊዮን ስልቻ አምርተን አስገባን በዚህ ዓመት ብቻ እያልክ ስትደሰኩር ትንፋሽህ እስኪያጥር ሰምቼ ሳበቃ የግርምት ጥያቄ እስኪማ ልሰንዝር በልበ ሙሉነት ጠግበን በላን ያልከው ሕዝቡን ቆጥረህ ይሆን ወይስ የቤትህን ያንተኑ ግሳት ነው? ስርህ ተተርትሮ ላብ እያሰመጠ ያቀረብከው ሪፖርት እንዲያ ተውረግርገህ የራስህን በጀት የጓዳህን ወሬ ወይስ የምስኪኗን የኢትዮጵያ ሀገሬ? እኮ ታዲያ የታል የተትረፈረፈው የእህል ዘር የእህል ምርት የት የተከተተው? እባክህ ንገረን ጎተራው ወዴት ነው? እንደ ልቡ አፍሶ ሕዝብ የሚጠግብበት የተትረፈረፈው የተከማቸበት ንጉሥ አብዱላ ሀገር ከሳውዲ አረቢያ ከካራቱሪ ሀገር ወይስ ከኢንዲያ ወይስ ከሸራተን ከሚድሮክ መጋዘን የት ይሆን ጎተራው? በነካካ አፍህ ጨክነህ ብትነግረን። አገር ያለውማ ሕዝቡን የሚያከብር የራሱ አልበቃው ሲል ለመጥገብ ሲቸገር ከሞኝ ደጃፍ ወርዶ ሸጋ ሞፈር ቆርጦ ባላድ በስሙኒ ጋሻ መሬት ገዝቶ የአገር ደን መንጥሮ የሰው ሰው አባሮ መሬት አለስልሶ ውሃ በዩን ጠልፎ ቀለቡን ይሰፍራል ምርቱን አትረፍርፎ። እሱ ነው የሚያምርበት ከአደባባይ ቆሞ ለሕዝብ ያቀርብ ሪፖርት እንጂማ አንተማ ክፋት፣ ምቀኝነት መቅኒ ድረስ ዘልቆ አጥንትህን ቦርቡሮ መላ ሰውነትህን በጥላቻ በእልህ በቅንቅን ተወሮ በዚያችው በምስኪን ባዶ ጎጆው ቀንተህ የአያት ቅድመ አያቱን ርስት ቀዬ ነጥቀህ በባዶ አንጀቱ በጥይት ቀጥቅጠህ አገርህን ንቀህ ወገንህን ጠልተህ ለፌዴራል ፖሊስ ለባዕድ ዘብ ቆመህ ካሜራ ፊት ቀርበህ አረፋ እየደፈቅህ ጠግበን በላን ያልከው ምጸት ነው፣ ምጸት ነው። ለምስኪን ያገር ልጅ ሁለተኛ ሞት ነው።
በየ15 ቀኑ ቅዳሜ የሚተላለፈው ከሙዚቃ ጓዳ ዝግጅታችን ይቀርባል። የዛሬ ፕሮግራማችን የፖሊስ ሰራዊት ኦርኬስትራ ለኢትዮጵያ ሙዚቃ እድገት ያበረከተው አስተዋጽኦን በሚመለከት የቀረበ ነው።
ሙዚቃ ያላንቺ ማናለኝ አንጎራጉራለሁ ሲከፋኝ ሲደላኝ ስንቱ ባለቅኔ ተፈላሶ።
ጓዳ። ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ እየተዘጋጀ የሚቀርብ የኢትዮጵያ ሙዚቃን አመጣጥ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው።
የሙዚቃ እድገት በፖሊስ ሰራዊት ውስጥ።
የፖሊስ ሰራዊት ኦርኬስትራ በሀገራችን ለታዩት የሙዚቃ እድገት አቅጣጫዎች ሁሉ ከፍተኛ አስተዋጽኦ የነበረው ነበር። በተለየ መስመር በመጓዝ ታላላቅ የክር መሳሪያ ተጫዋቾችን ያፈራ ተቋም ከመሆኑም ሌላ የ chamber ሙዚቃ ቡድን በመፍጠር የአውሮፓውያንን የክላሲካል ሙዚቃ ድርሰቶችን ለመጫወት የበቃ፣ በአዲስ string ኦርኬስትራ ውስጥም ተሳታፊ የነበሩ አባላትን ያፈራ የፖሊስ ሰራዊት የሙዚቃ ክፍል ብቻ ነበር። አዲስ string ኦርኬስትራ በአቶ አሸናፊ ከበደ በወቅቱ የያሬድ ሙዚቃ ትምህርት ቤት ዳይሬክተር አማካኝነት የተቋቋመ በበርካታ የውጭ ሀገር የሙዚቃ ተጫዋቾች ተሳትፎ የሚሰራ ነበር። የመጀመሪያውን የእረኛው ባለዋሽንት symphonic poem የቀረበው በዚህ ኢትዮጵያውያንና ፈረንጆችን እንዲሁም ህንዶችን አካቶ በያዘው በአቶ አሸናፊ ከበደ በተቋቋመው የ string ኦርኬስትራ አማካኝነት ነበር። በወቅቱ የ flute ሙዚቃ መሳሪያን ተክቶ ይጫወት የነበረው first violin ነበር። ከነ ሚስተር ሚኒቴክ እና ሚስተር ሚንደስ ቪዮላ፣ እነ ኮሎኔል አያሌው፣ እነ ሽባባው ወዘተ ከቫዮሊን አንስቶ እስከ ቼሎ ኮንትሮባስ ድረስ ያለውን ክፍተት ሊሞሉ የቻሉ የሀገር ልጆችን ያፈራው የፖሊስ ሰራዊት የሙዚቃ ክፍል ነበር። ፖሊስ ኦርኬስትራ በዚህ በኩል ብቸኛው ኢትዮጵያዊ የክር መሳሪያዎች ኦርኬስትራ ስለነበር ተደባልቆ በመስራቱ በሀገሪቱ የሙዚቃ የእድገት ታሪክ ውስጥ አንድ ትልቅ እመርታን ያሳየ መሆኑ ግልጽ ነው።
በ brass ሙዚቃ መሳሪያዎችና በድምጽ የሚቀርበው የሙዚቃ ክፍል ደግሞ ስመጥር የሆኑ መሳሪያ ተጫዋቾችን ከየቦታው በማምጣት፣ ለምሳሌ ታዋቂው ጌታቸው መኩሪያን ሲጀምር በማዘጋጃ ቤት ኋላም በቀዳማዊ ኃይለ ሥላሴ ቲያትር ቤት የነበረ ብርቅዬ የቴኖር ሳክስፎን ተጫዋችን የመሳሰሉትን በማደራጀት ይዞ የተጓዘ ነው። በዘመናዊ ሙዚቃ እድገት ውስጥ ያሳየው በተለይም በ modern trad ማለትም ባህላዊ ሙዚቃን በአውሮፓውያን መሳሪያዎች ማቅረብን የመሳሰሉ ሙዚቃዎችን ለምሳሌ የጌታቸው መኩሪያን የሳክስፎን ቀረርቶ መጥቀስ ይቻላል። ያስተዋወቀው የፖሊስ ሰራዊት ኦርኬስትራ ነበር። ከ string ሙዚቃ ክፍሉ ውጭ ልክ እንደ ምድር ጦር የሙዚቃ ክፍል የመንገድ መረጣ ችግር የነበረበት መሆኑ ግን አለ የሚባል አይደለም። በአዳዲስ ድርሰቶቹ ውስጥ የ rock 'n roll፣ የብሉስ ወዘተ style ኦችን እያደባለቀ መስራቱም አንዱ ምስክር ነው። ቀጣዩ ሙዚቃ ሀገር ባህላዊውን የድብልቅ እንጉርጉሮ style ን ወይም የብሉስ ሙዚቃ መንገድን ተከትሎ የሚሰራ መሆኑ ይስተዋላል። ሙዚቃው እነሆ አላስቀየምኳትም በታደለ በቀለ።
ምን አስቆጣት እወዳታለሁ ምንም አልበደልኳት ጥላኝ ከምጠፋ እኔም ብቸኛ አርጋኝ ምናለ ጥፋቴ ገዛ ብታስረዳኝ አላስቀየምኳት ፍቅሬ ምን አስቆጣት እወዳታለሁ ምንም አልበደልኳት ጥላኝ ከምጠፋ እኔን ብቸኛ አርጋኝ ምናለ ጥፋቴን ገልጻ ብታስረዳኝ። አላስቀየምኳት ምን አስቆጣት እወዳታለሁ ምንም አልበደልኳት።
እኔማ አልጨንኳት ላይ ከምጠፋ እኔን ብቸኛ አርጋኝ ምናለ ጥፋት ገልጻ ብታስረዳኝ አጥፍቼ ምነው ልካስ ልከታልኝ ልቅርበት ጀርባዬ እንድድል ልብሽ አይሰበር በጨርቅኛ ወሬ እኔ አልጠላሁሽም ተመለሽ።
የኢትዮጵያ ሙዚቃ ያለፈው ታሪክ ተጠሪ የሌለው ይመስል መረጃዎቹ ያሉት በተለያዩ ሬዲዮና ቴሌቪዥን ጋዜጠኞች እጅ ውስጥ ይመስላል። እነዚህ ሰዎችም ከሙያቸው ውጪ በመውጣት ትችቶችንና አስተያየቶችን እንዳሻቸው ስለሚሰጡ በሙዚቃ ታሪካዊ ሂደት ላይ አደጋ መጋረዳቸው የማይቀር ነው። ስለዚህም ጥንቃቄ ቢታከልበት ይመረጣል። የሚከተለው ሙዚቃ የፖሊስ ሰራዊት የሙዚቃ ተቋም የሚያደርገውን የ style ፍለጋ አጠናክሮ የቀጠለ መሆኑን የሚያሳይ ነው። በዘመኑ ታዋቂ የነበረውን የማምቦ ሙዚቃ rhythm ን የተከተለ መሆኑም ይስተዋላል። ሙዚቃው እነሆ እምባዬ ፈሰሰ በአለማየሁ እሸቴ።
ሐዘን ነው ወይ ሰውነት ህልም ነው ቅዠት እምባሳፍቅ እያዩ አይቼ በእንባ መዋዠት እምባሳፍቅ እያዩ ኦሆ በእንባ መዋዠት እርጋ ልቤ ብሎ አው እየተባባሰ ቻለው ሆዴ ብሎ አው እየተፈረሰ ናፍቆት ግዳጅ አድርጎ መንገድ እየጣሰ እንደ ሐምሌ ዝናብ እንባዬ ፈሰሰ። ናፍቆት ግዳጅ መንገድ እየጣሰ እንደ ሐምሌ ዝናብ እንባዬ ፈሰሰ። እንደ ሐምሌ ዝናብ እንባዬ ፈሰሰ። አንጀቴ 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 አለቀሰ ዘወትር በፍቅርሽ እየተጠበሰ አንጀቴ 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 አለቀሰ ዘወትር በፍቅርሽ እየተጠበሰ። ሐዘን ነው ወይ ሰውነት ህልም ነው ቅዠት እምባሳፍቅ እያዩ አይቼ በእንባ መዋዠት እምባሳፍቅ እያዩ በእንባ መዋዠት። ሰዓቱ እንደ መንፈቅ ቀኑ እንደ ዓመት መለየት ፊት ደቅኖ በመዋደድ ፊት ሕሊና አይፈቅድማ እንዲያጣሽ ከፊቴ አካሌ ነሽና ግማሽ ሰውነቴዋ ሕሊና አይፈቅድም እንዲያጣሽ ከፊቴ አካሌ ነሽና ግማሽ ሰውነቴ አካሌ ነሽና ግማሽ ሰውነቴ ዋላ አንጀቴ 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 አለቀሰ ዘወትር በፍቅርሽ እየተጠበሰ አንጀቴ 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 አለቀሰ ዘወትር በፍቅርሽ እየተጠበሰ ዋይ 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 ምነው ቅዠት እምባሳፍቅ እያዩ አይኔ በእንባ መዋዠት እምባሳፍቅ እያዩ በእንባ መዋዠት ዋይ እርጋ ልቤ ብሎ አው አው እየተባባሰ ቻለው ሆዴ ብሎ አው አው እየደፈረሰ በመረራ ግዳጅ ናፍቆት እየጣሰ እንደ ሐምሌ ዝናብ እንባዬ ፈሰሰ።
ናፍቆት ግዳጅ ሳይቼ መንገድ እየሳተ ዋይ ዋይ እንደ ሐምሌ ዝናብ እምባዬ ፈሰሰ፣ እንደ ሐምሌ ዝናብ እምባዬ ፈሰሰ።
ሁሉም የሙዚቃ ቡድኖች አዳዲስ ድርሰቶችን በመድረስና ኮከብ ተጫዋቾችን ወደ መድረክ በማቅረብ ስራ ላይ ተጠምደው እንደነበር የሚታወቅ ነው። ክብር ዘበኛ በነ ጥላሁንና በነ ብዙነሽ ግዙፍ ስራ፣ ምድር ጦር በነ ታምራት ሞላና በነ ሀብታሙ ሽፈራው፣ ፖሊስ ሰራዊትም በነ ሂሩት በቀለ፣ በነ መስፍን ኃይሌና አለማየሁ እሸቴ፣ ብሔራዊ ቲያትርም በነ ምኒልክ ወስናቸው፣ በነ ጠለላ ከበደ፣ በነ መልካሙ ተበጀ ወዘተ ወዘተ ሁሉም ብልጫውን ይዞ ለመገኘት ውድድራቸውን በየዓመቱ ያደርጉ ነበር። ሌሎችንም ስመጥር ድምፃውያን በየጊዜው ከአዳዲስ ድርሰቶች ጋር ወደ መድረክ ያወጡ እንደነበርም የታወቀ ነው። ሆኖም ግን ዘመናዊ ሙዚቃን በአገር በቀሉ ዜማ ስልት አስውቦ ለማቅረብ ባደረጉት ጥረት ላይ ለየት ያለ አቀራረብ የነበራቸው የክብር ዘበኛ የሙዚቃ ክፍልና የብሔራዊ ቲያትር ናቸው። ከውጭ ሀገራት ሙዚቃ በቀጥታ መገልበጥ ሳይሆን ከራስ ጋር የማዳቀል ስራን በዋናነት ይዘውት እንደነበር በሁሉም ሙዚቃ ክፍሎች ስራ ላይ ይንጸባረቃል። ቀጣዩ ሙዚቃም በአገር ባህሉ የመዝሙር style ውስጥ መሰረት ያደረገ ዜማ ነው። ሙዚቃው እነሆ አሸንግዳው በሂሩት በቀለ።
አሸንግዳው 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 ለወገኑ ክብር፣ አሸንግዳው ለጭቁን ነፃነት፣ አሸንግዳው ጀግናው ተዋጊ ነው። አሸንግዳው ምንጊዜም ወደፊት፣ አሸንግዳው ጀግናው የጀግና ልጅ፣ አሸንግዳው ወኔ ያልበረደ፣ አሸንግዳው ጠላቱን አሳዳጅ፣ አሸንግዳው እያርበደበደ አባ ዳርዬ አባ ዳርዬ አሳደ በለው ያንን ቀበኛ ካንገጀገጀው አርፎ ካልተኛ ክርንህን ይቅመስ ልኩን አሳየው ወኔ አባት መሆኑን የው። አሳደ በለው ያንን ቀበኛ ካንገጀገጀው አርፎ ካልተኛ ክርንህን ይቅመስ ልኩን አሳየው ወኔ አባትህ መሆኑን የው። በልበሉት ያንን ጀግና ድል ማድረግ ልምዱ ነውና ሂድ በሉ ግፋ ወደፊት ቀልድ የለም በአገር ነፃነት። አሸንግዳው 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 ኮስታራ ነው ፊቱ፣ አሸንግዳው መራር ነው ሐሞቱ፣ አሸንግዳው ጀግናው ለጠላቱ፣ አሸንግዳው አይፈታም ፊቱ፣ አሸንግዳው በደሙ ጠብታ፣ አሸንግዳው በአጥንቱ ክስካሽ፣ አሸንግዳው ለድንበሩ ሟች ነው። አሸንግዳው ጀግና ነው ደመላሽ። አባ ጋርዬ አባ ጋርዬ አሳደ በለው ያንን ቀበኛ ሳንቀዠቅዠው አርፎ ካልተኛ ክርንህን ይቅመስ ልኩን አሳየው ወኔ አባትህ መሆኑን የው። አሳደ በለው ያንን ነው። አሸንግዳው ጀግናው የጀግና ዘር አሸንግዳው ትግል የፈተነው አሸንግዳው ልበ ደንዳና ነው። አሸንግዳው ለጠላት አይራራም። አሸንግዳው ችግርና ስቃይ አሸንግዳው ፈተናን አይፈራም። አባ ጋርዬ አባ ጋርዬ አሳደበለው ያንን ቀበኛ ካንቀዠቀዠው ተናቆ ካልተኛ ክርንህን ይስማ ልኩን አሳየው ወኔ አባትህ መሆኑን ነው። በልበሉት ያንን ጀግና ድል ማለት ልምዱ ነውና ሂድ በሉ ግፋ ወደፊት ቀልድ የለም በአገር ነፃነት። በልበሉት ያንን ጀግና ድል ማለት ልምዱ ነውና ሂድ በሉ ግፋ ወደፊት ቀልድ የለም በአገር ነፃነት። ቀልድ የለም በአገር ነፃነት።
የሚከተለው ሙዚቃ በእንጉርጉሮና በመዝሙር ድብልቅ style የቀረበ ነው። ይህ style ቀደም ሲል በአዝማሪ የሙዚቃ ስራ ላይ የተዋወቀ መሆኑን ባለፉት ፕሮግራሞች አይተናል። አሁንም በአዳዲስ የፈጠራ ስራዎች ውስጥ እየገባ የሀገራችንን የሙዚቃ melancholic ጠባይ መግለጫ ሆኗል። ሙዚቃው እነሆ ጉቦ በበኃይሉ እሸቴ።
በሰው የፈራሁት በራሴ ደረሰ፣ እግሬ በእጄ ሄደ ላብዬ ፈሰሰ። አንዳንድ የአገር ሸክሞች ለጥቅሜ ሞታችሁ የወገን ደም መምጠጥ ጉቦ ጉቦ ይቅርባችሁ እባካችሁ። መንግስት የሚያሰራው ደሞዝ እየሰጠ እንዲደልብ አይደለም ሎብ ሎብ እየመጠጠ እየመጠጠ ጋባዥም ካገኘ ስራውም ይበደል ተነስቶ ይሄዳል ለሆዱ ሊጋደም። ለሐሰት ያደረ እውነትን ረስቶ እጅ መንሻ ይጠብቃል ቢሮ ቢሮ ተጎልቶ ተጎልቶ ተጉላላሁኝ ሲለው አመት በዚህ ጸንቶ በእጅ በል ይለዋል እሱ እሱ ማንም ፈርቶ ማንም ፈርቶ። በሰው የሰራው በራሴ ደረሰ፣ እግሬ በእጄ ሄደ ላቤዬ ፈሰሰ። አንዳንድ ነቀዞ ስሙኝ ባካችሁ ኃይሉን አስወዝፉት ለጉቦ ለጉቦ ያላችሁ ባካችሁ አሰሪና ሰሪ በያላችሁበት ጉቦ የሚበላውን እውነት እውነት ትፍረድበት ትፍረድበት።
የሙዚቃው ይዘት በግጥሞቹ ቅንብር ላይ ይስተዋላል። ስለ ጉቦ በአንድ ወቅት የቀረበው ሙዚቃ ጉቦ የሚሉት ነገር እስካልጠፋ ድረስ ሙዚቃውም ግጥሙም በተለያየ መልክ ይቀጥላል። ሁል ጊዜ በአዲስ መልክ እየተሰለቀ ይቀርባል ማለት ነው። የሙዚቃው መገንቢያ አጥንት ሐዘን ነው፣ ቁጭት ነው። በመሆኑም ሙዚቃው አንድ አይነት አቅጣጫ እንዲከተል ይገደዳል። ሙዚቃ ከሕዝብ የአኗኗር ስልት ጋር የተቆራኘ በመሆኑ እድገቱም አብሮ ነው። ስለዚህም ነው የየትውልዱ ሙዚቃ በቅርጽ የሚለያየው። ጦርነት እስካልቆመ ድረስ ስለ ጦርነት የሚዜሙ ዜማዎች አይቆሙም። የቆየው ባህል ለአዲሱ ባህል የሚያወርሰው ነገር ቢኖርም ጥገኛ እስካደረገው ድረስ ጎታች ባህሎች በነበሩበት እንዲቆዩ እድሉን ይሰጣል። በዚህም የተነሳ የጎሳና የቋንቋ ዘረኛ ስሜቶች ጎልተው እንዲታዩ ይሆናል። ይህ አይነቱ አቀራረብ በፍጹም ጠቃሚ ሊሆን አይችልም። ከእድገትም ከሰብአዊነትም ጋር ይጋጫል። የሚከተለው ሙዚቃ የፖሊስ ኦርኬስትራ እስካሁን የሚከተለው style የተረጋገጠ አለመሆኑን ያሳያል። በዚህ ሙዚቃ ውስጥ በአዝማሪ መሰረታዊ የሙዚቃ አሰራር ላይ ተዋውቆ የነበረውና የሴትና የወንድ ድምፃውያን የፈረቃ አሰራር style ይታያል። በግጥሙ አንድ ወጥ መልእክት እንዲኖረው መደረጉ ብቻ ከቀድሞ አሰራር መለየቱን ያመለክታል። ሆኖም ግን አሰራሩ ባህላዊ መስመርን የተከተለ የ imitational despoly ይዘት ያለው መሆኑ ግን እንዳለ ነው። ሙዚቃው እነሆ እንረዳዳ፣ ሂሩት በቀለና መስፍን ኃይሌ።
ለብቻዬን እንዳልጎዳ ተየነረዳዳ ይኔዳ።
ለብቻዬን እንዳልጎዳ።
ውድ አካሌን አትቅም እጅግ ጥፋተኛ ነኝ ሕይወቴ
የትዳር ሀሳብ አምሮ አብሰለሰለኝ ዘንድሮ ሕይወቴ፣ አንቺ እርጂኝ ፍቅሬ እባክሽን፣ አያመነታ ልብሽ ሕይወቴ፣ እንረዳዳ ይኔዳ ለብቻዬን እንዳልጎዳ። ለብቻዬን እንዳልጎዳ።
ባለፈው መጥፎ ትካሬ ይቅርታ አድርግልኝ ፍቅሬ ሕይወቴ፣ ያለፈው ይቅር ተረስቶ ከእንግዲህ መስራት ነው ከቶ ሕይወቴ። እሺ እንረዳዳ ይኔዳ ብቻህን አንተማ አትጎዳ። እሺ እንረዳዳ ይኔዳ ብቻህን አንተማ አትጎዳ።
የዚህ አይነቱ ረዘም ያለ introduction ወይም መክፈቻ ሙዚቃ የሚያመለክተው የዜማውን tonal center ለማግኘትና tone ኡን ለማረጋጋት ሲባል የተወሰደ እርምጃ መሆኑን ነው። ቀጣዩ ሙዚቃ በማህበራዊ ጉዳዮች ላይ በርከት ያሉ ዜማዎችን በማቅረብ የሚታወቀው የድምፃዊ አያሌው መስፍን ድርሰት ነው። አያሌው በምሽት ክበብ በተለይም በፓትሪስ ሉሙምባ ውስጥ ሲሰራ ያቀረባቸውን ሙዚቃዎች በፖሊስ ሰራዊት የሙዚቃ ክፍልም ያቀርባቸው ስለነበር ምንጫቸውን ለማወቅ ችግር መፍጠሩ አይቀርም። ይህ ሁኔታ በሁሉም በተለያየ ስፍራ በሚሰሩ ድምፃውያን ዘንድ የሚፈጠር ችግር ነው። ሙዚቃው እነሆ ተውሳለው ሆዴ በአያሌው መስፍን።
ተከታዩ ሙዚቃ ለስለስ ባሉ ዜማዎቿ የምትታወቀው ሂሩት በቀለ ያቀረበችው ነው። ልክ እንዳለፈው በባህላዊው የእንጉርጉሮ style የቀረበ ነው። ለየት ያለው አሰራር introduction ዜማው በተመሳሳይ ቅርጽ እንደ prelude ሆኖ ማገልገሉ ነው። ማለትም ማስጀመሪያው ዜማ በድጋሚ ይቀርባል። ሙዚቃው እነሆ ዘሟል ጎራዴው በሂሩት በቀለ።
ስጡት ለዚያ ጀግና ጎራዴ ስላችሁ ደጋግሞ ድል ማድረግ ልምዱን አውቃችሁ ውርደት አከናንቦም ጠላቱን የሸኙ የሀገሬ ጀግና አልበገር ባይ ነው። ዘሟል ጎራዴው ዳገት ተራሩን ቁልቁለቱን ወርዶ ከጠላቶቹ ላይ ወኔ አሳቶ ስንትም ምድር አድርጓል እንኳን አሁንና ስጡት ጎራዴውን አባቱ ነውና ዘሟል ጎራዴው ጀግናው ባለወኔ አኩሪ ታሪክ ያለው ለሀገሩ ወሰናይ ሕይወቱን ሰዊ ነው። ጦር ቢደረደር መሳሪያ ቢንጋጋ ጎራዴው ፊቱ ነው ለጠላት መንጋጋ። ዘሟል ጎራዴው የድንበሩ ጠላት አንገቱ የቀላበት ከአባቶች አደራ የተቀበለበት ጎራዴው ነው ለሱ ላይ ሞገስና ክብሩ። አታጡት ለጀግናው ለዛ ለደፋሩ ዘሟል ጎራዴው ስጡት ለዚያ ጀግና ጎራዴ ስላችሁ ደጋግሞ ድል ማድረግ ልማዱን አውቃችሁ ውርደት አከናንቦም
ሙዚቃ ከፍተኛ የሆነ የባለሙያዎችን ተዋጽኦ የጠየቀ ነው። ከማህበረሰቡ በንቀት አይን ከመታየት ጀምሮ ያለምንም ተመጣጣኝ ክፍያ ለሙያው ፍቅር ብቻ ሲሉ መስዋዕትነት የከፈሉበት ነው። በስም በመዘርዘር በዚህ ፕሮግራም ማቅረብ ጊዜ አይኖርም። ሆኖም ግን ፍኖተ ዲሞክራሲ ሁሉንም ባሳለፋችሁት የችግር ዘመን የልጅ ልጆቻችሁ ስራ እንዲታከልበት መሰረቱን ጥላችኋልና ምስጋና ይግባችሁ ይላል። ምንም እንኳ አንዳንዶች ይህን መሳዩን የትውልድ የቅንብር ስራ ለግለሰብ ኮሮጆ ውስጥ ለመክተት ቢንደፋደፉም ኢትዮጵያዊው ባህላዊ ትውፊት በሙዚቃም ቀጣይ እንደሚሆን ጥርጥር የለውም። በስልጣኔ እየተሳበበ ለአደጋ የሚጋለጡ ዜጎች መኖራቸው ሀቅ ነው። ይህ አይነቱ ሁኔታ በዘመናችን መጠኑን በመጨመር ከገጠር ወደ ከተማ ሳይሆን ከገጠር ወደ ባዕድ አገር በሽያጭ ማስተላለፉን ለባርነት መዳረጉን እንደ እድገት ቁጠርልኝ የሚል አገዛዝ ላይ አድርሶናል። ብዕርም መዝሙርም ስዕልም ፊልምም ገልጾ የማይጨርሰው ወንጀል እየተፈጸመ ነው። ገጣሚዋ እንዳለችው ሕዝብ ሲራቆት በመንፈሱ ሲደኸይ ኪነ ጥበብም ይጫጫል፣ ይኮሰምናል። ስለዚህም ድግግሞሽ እንጂ አዲስ ነገር ማሳየት አስቸጋሪ ይሆናል። የሚከተለው ሙዚቃ የታላቁን የሙዚቃ ሰው የበኃይሉ እሸቴን ችሎታና ህዝባዊ ፍቅር የሚመሰክር ነው። ሙዚቃው እነሆ ጉዴን ለማን ልንገር በበኃይሉ እሸቴ።
ለገበሬው ባሏ ሕፃናት ሸክማ ደላላ አስኮብልሎ ወሰዳት ከተማ ከተታት ከተማ። ማና ለተመልካች ታዛቢ ጉዴ ነው ለማን ልንገር? አራት ልጅ አሳቅፋኝ እንደወጣች ስትቀር። ቀበሮው ደላላ አድፍጦ ማለዳ ከምንጭ ጠለፋ ውሃ ስትቀዳ ውሃ ስትቀዳ። ቁርስ ልስራ ብላ ልስራ ብላ ድስቷ ነው እንደ ጣለች የቡና ቤት ስንኝም የሳተ ራስ ሆነች። ባለቡና ቤቶች ለጥቅማቸው ሲሉ አጫርሺው እያሏት የመጣውን ሁሉ ሰካራሙን ሁሉ ያቺ ለጋ ወጣት ለጋ ወጣት ባልኳለው ተመርዛ መንገድ ዳር ተጣለች በድሃ ቃሬዛ። እርሻዬም ተጓድሎ ሞፈሬን ሰቅዬ ልጅ አጫዋች ሆንኩኝ ጠፋ ሙሽራዬ ጠፋ አለኝታዬ።
ብላ ድስቷን እንደ ጣደች የቡና ቤት ነኝ የሳት ራት ሆነ የሳት ራት ሆነ።
የተከበራችሁ አድማጮቻችን፣ ለዛሬ ያዘጋጀነውን ከየሙዚቃ ጓዳ ፕሮግራማችንን እዚሁ ላይ እናበቃለን። በሚቀጥለው ፕሮግራም እስከምንገናኝ ጤና ይስጥልን፣ ደህና ቆዩን።
ባንቺ ሆዬ ቃና በትዝታ ቃና በጤና ባማቦ ባንቺ ሆዬ ደፊ ምስኳ ላይ ኳላይ ኳላይ ደፊ ምስኳ ላይ።